Like a Hellcat.
የ YouTube ቤተሰቦቼ እንደምናችሁ፣ በያላችሁበት ሰላምና ጤና እመኝላችኋለሁ። እና በተለያየ ርዕስ ላይ እንዳቀረብኩላችሁ ዛሬ ደግሞ አንድ ርዕስ ነው ይዤላችሁ የመጣሁት። ያም ርዕስ እንግዲህ ምንድን ነው? የሰው ልጅ ምን ያህል ውስብስብ የሆነ ፍጥረት እንደሆነና በዓለም ላይ የተፈጠሩትን ፍጥረት ሁሉ ለመግዛት የተፈጠረበት ዓላማ ለዚህና ለፈጣሪው እንዲገዛ እንደሆነ እናውቃለን። የሰው ልጅ አይምሮ ደግሞ በጣም ምጡቅ ነው። በእግዚአብሔር ፈጣሪ አምሳል የተሰራን ስለሆንን ጥቂቱን ነው ወይም ደግሞ ካለን potential ወይም አቅም የሰው ልጅ የተጠቀመው በጣም አነስተኛውን ነው። ይህንም አነስተኛውን ተጠቅሞም እንግዲህ በዓለም ላይ ምን ያህል ቴክኖሎጂ እየጎለበተ እንደመጣ ማየት እንችላለን። ምን አይነት ታምር የሰው ልጅ እየሰራ እንደሆነ መገንዘብ እንችላለን ማለት ነው። የሰው ልጅ አይምሮን በጥሩ መንገድ ወይም በመልካም ጎን ከተጠቀመ ለብዙ ለሰው ልጆች ጠቃሚ የሆነ ነገርም መፍጠር ይችላል ማለት ነው። ለመጥፎ ነገርም ከተጠቀመ ደግሞ መጥፎ ነገሮችንም መፍጠርና ለሰው ልጆችም ጠንቅ መሆን ይችላል ማለት ነው። እንግዲህ የተለያዩ ፈጠራ ሰዎች አሉ በዓለም ላይ። እነዚህ የነበሩና ያሉ የፈጠራ ሰዎች በሁለት ምድብ ልንመድባቸው እንችላለን። አንዱ የበጎ ፈጠራ ላይ የተሰማሩ ሊሆኑ ይችላሉ። ሁለተኛው ደግሞ በመጥፎ ፈጠራ ስራዎች ላይ የተሰማሩ ናቸው። እንግዲህ በአብዛኛው መጥፎ ስራዎች የምንላቸው ከጦር መሳሪያ ጋር ተያይዞ የሚሰሩ ስራዎችን፣ የሰው ልጅን attack ከማድረግ ጋር የተያያዙ ስራዎችን የሚሰሩ፣ nature ን ከማጥፋት ጋር ወይም ደግሞ nature ን ያለውን የራሱን original የሆነ ይዘትን እንዲቀይር በማድረግ፣ አንዱን ከአንዱ በማዳቀል ከተፈጥሮ ውጪ አዲስ ፍጥረትን እንዲመጣ በማድረግ ያው ካለው ከነበረው ነው ማለት ነው። እንደዚህ አይነት እኩያን ነገር የሚሰሩ የሚፈጥሩ ሰዎች አሉ። እነዚህ ደግሞ ለተፈጥሮም ለሰው ልጆችም ጠንቆች ናቸው ማለት ነው። ግን በጎ ፈጣሪ ሰዎች አሉ። በጎ በጎ ነገር የሚፈጥሩ፣ ለሰው ልጆች ሁሉ ጥሩ ነገር የሚፈጥሩ፣ ለምሳሌ አምፖልን የፈጠረ መውሰድ እንችላለን። አይሮፕላንን የፈጠረ፣ መኪናን የፈጠረ፣ ሌሎችንም እንደዚህ ጠቃሚ ነገሮችን የፈጠሩ ሰዎች በርካቶች አሉ። የተለያየ መድኃኒቶችን የፈጠሩ፣ ይሄም ደግሞ ለሰው ልጆች በጎ የፈጠራ ውጤቶች ናቸው ማለት ነው። እና ይሄ ሁሉ እንግዲህ የተፈጠረው በሰው ልጅ አይምሮ ነው፣ በእግዚአብሔር ፈቃድ ሆኖ እንግዲህ እግዚአብሔር ለሰው ልጅ የሰጠው አይምሮ በጣም ምጡቅ ነው ማለት ነው። እና በአይምሯችን ውስጥ እንግዲህ እንደሚታወቀው በብዙ ቢሊየን የሚቆጠር የነርቭ ሴሎች ወይም ደግሞ ኒውሮኖች አሉ። እነዚህ የተለያየ impulse ወይም ደግሞ መልእክት ያስተላልፋሉ ማለት ነው። Combined የሆነ እንግዲህ ከ outside world ወይም ደግሞ ዓለም ጋር ያለን interaction በጣም የሰው ልጅ በጣም ምጡቅ ነው፣ ከፍተኛ ነው ማለት ነው። ከአካባቢው ጋር ያለው interaction እንዲሁም ከማህበረሰቡ ከቤተሰቡ ጋር ያለው interaction ከፍተኛ ነው ማለት ነው። በዚህ መንገድ አይምሮን መጠቀም በበጎ ነገር መጠቀም ከቻለ የሰው ልጅ ላለመው ዓላማ ወይም ደግሞ ሊደርስበት ወደፈለገው የስኬት መስመር መድረስ ይችላል። ከዚህ መስመር ፈቀቅ ሊያደርግ የሚችል ምንም ነገር የለም ማለት ነው። ለበጎ ነገር ከተጠቀመ ማለት ነው። ለክፋት ከተጠቀመ ደግሞ መልሶ ደግሞ ያ ክፋት ደግሞ ራሱን መልሶ ያጠፋዋል ማለት ነው። እንግዲህ ያው በዓለም ላይ የተለያዩ ነገሮችን እናያለን፣ እንሰማለን። እና በዚህ መሰረታዊ ለውጥ ማምጣት የምንችለው positive thinkers ስንሆን ነው፣ ወይም መልካም አስተሳሰብ ሲኖረን ነው ማለት ነው። ለሰው ልጅ ለውጥን ለራሳችን ለውጥን ማምጣት የምንችለው ማለት ነው። ይህንን እንግዲህ ሰፋ አድርገን ብናየው በተለያየ ሁኔታ በማህበራዊ ህይወታችን ይሁን በኢኮኖሚ ሁኔታችን ይሁን ወይም ደግሞ በተለያየ በፖለቲካ ሂደታችን ይሁን ስኬታማ ልንሆን የምንችለው positive thinkers ስንሆን ነው። አሉ በተለያዩ በዚህ በጠቀስኳቸው ሶስቱ ዘርፍ negative thinkers አሉ። እነዚህ ደግሞ የሰው ልጆችን ወደኋላ የሚጎትቱና ለራሳቸውም ለሰው ልጆችም ጠንቅ የሆኑ ናቸው ማለት ነው። እንዴት ነው ይህንን አስታርቀን መሄድ የምንችለው? እንግዲህ ዓለም በሁለት ተቃራኒ ነገሮች የተሞላች ነች። መጥፎ ነገር እንዳለ ጥሩ ነገር አለ።
ቀይ እንዳለ ነጭ አለ፣ ለቀለምም ማለት ነው። በተለያየ መልኩ ደግሞ ማዘን እንዳለ ደስታ አለ። የተለያዩ ስሜቶች በውስጣችን ይሰሙናል ማለት ነው። ለእያንዳንዱ ነገር ተቃራኒ ነገር አለ። እኛ እንግዲህ በጎ በጎ ነገሩን የመረጥን እንደሆነ በጎ ነገር ይገጥመናል፣ በጎ ነገር ያጋጥመናል፣ ስኬታማም እንሆናለን ማለት ነው። በአብዛኛው ችግሩ የሚነሳው ምንድን ነው? Negative thinkers ከሆነና ከ negative ከጀመርን ሁልጊዜ መድረሻችን ደግሞ negative እና ጥፋት ይሆናል ማለት ነው። ወዳልፈለግነው አቅጣጫ እንድንገባና ለሌሎችም ጠንቅ እንድንሆን ለራሳችንም ጠንቅ እንድንሆን ያደርገናል ማለት ነው። ከዚህ መጠንቀቅ አለብን ማለት ነው። ከመነሻችን ጀምሮ ለምንሰራው ስራ ከወዲሁ አልመን positive የሆነ thinking ሊኖረን ይገባል ማለት ነው። ለምሳሌ በማህበራዊ ህይወት ላይ ጥሩ interaction ከሰዎች ጋር እንዲኖረን ከፈለግን መጀመሪያ የሰዎችን ባህሪ ጠንቅቀን በአቅራቢያ የምንቀርባቸውን ጓደኞቻችንን፣ ቤተሰቦቻችንን ባህሪ ጠንቅቀን ማወቅ አለብን። ከእነሱ ጋር የምናደርገው interaction ወይም ደግሞ ግንኙነት በምን አይነት መልኩ እንደሆነ እንደየባህሪያቸው ማጥናትና በዛ መልኩ react ማድረግ ያስፈልጋል ማለት ነው። የራሳችንን ስሜት ብቻ እያዳመጥን የምንሄድ ከሆነ ከሌሎች ጋር collide ወይም ግጭት clash ማድረግ እንጀምራለን። ይሄ ደግሞ ማህበራዊ ህይወታችንን እያበላሸብን ይመጣል ማለት ነው። ስለዚህ ሁለቱን ነገሮች የራሴን interest እና የሰዎችን interest በማስታረቅ አብሮ በመሄድ ነው social life ን build እያደረጉ መምጣትና ስኬታማ መሆን የሚቻለው ማለት ነው። ሁልጊዜ ራስን ብቻ ማዳመጥ selfishness develop እንድናደርግ ያደርገናል። የሌሎችንም interest ማወቅና ሌሎችን ማዳመጥ ደግሞ ከሁሉ በላይ የተሻለ ነው ማለት ነው። ሌሎቹን አዳምጦ ሌሎችንም ትኩረት ሰጥቶ ከራስ ጋር አስታርቆ መሄድም ደግሞ ከፍተኛ አቅምና ችሎታን ይፈልጋል። ይህንንም ለማድረግ ደግሞ የተለያዩ ልምዶችን፣ መጽሐፍት ማንበብን፣ የተለያዩ እውቀቶችን መሰብሰብ ያስፈልጋል። በዚህም ደግሞ መካን ያስፈልጋል። አይምሮን መገንባት ያስፈልጋል ማለት ነው። በስሜት የሚሆን ነገር የለም። ሁሉን ነገር ረጋ ብለን አጢነን አውቀን ነው interact ማድረግ ያለብን ማለት ነው። የተሳካ social interaction እንዲኖረን ማለት ነው። እና ከእያንዳንዱ ህብረተሰብ ከ culture ኡ ጋር፣ ከማህበረሰብ አኗኗር ጋር፣ ከተለያየ ትውፊቱ ጋር፣ ከተለያዩ አለባበሶች ጋር፣ ከተለያዩ አስተሳሰቦች ጋር interact አድርገን ጥሩ relation ኖሮን እንድንቀጥል ካስፈለገ ራሳችንን በዚህ መልኩ መገንባት ያስፈልገናል ማለት ነው። ሁልጊዜ ትኩረት ማድረግ ያለብን ራሳችን መለወጥ ላይ ነው። ራሳችንን ከአካባቢው ጋር እንዴት ነው ለውጠን መሄድ የምንችለው ማለት ነው። አካባቢው ስንል ሁልጊዜ አካባቢያችን perfect ነው፣ ፍጹም ነው ማለት አይደለም። መልካም የሆነውን እየመረመርን፣ እያየን፣ interact እያደረግን በዛ መልኩ genuine intellectual በሆነ መንገድ መቀጠል ያስፈልጋል ማለት ነው። ያ ደግሞ ስኬታማ የሆነ የ social life interaction እንዲኖረን ያስፈልጋል ማለት ነው። ያለበለዛ በ social life ኣችን interaction ኣችን የተበላሸ ከሆነ ከጅምሩም እንደዚህ አይነት ግንኙነቶች ምንድን ነው አልፈለግም ስሜትን ያመጣል በራስ ላይ። ያልፈለግም ስሜት በሚመጣበት ሰዓት ደግሞ ራስን መጥላት ይመጣል። ራስን መጥላት በሚመጣበት ሰዓት ጭንቀት ይመጣል። ጭንቀት በሚመጣበት ሰዓት ደግሞ ወደ አላስፈላጊ የህይወት መስመር፣ ወደ ሱሶች ማምራት ይመጣል። ወደ ሱሶች እያመራን ስንመጣ ጤና ማጣት ይመጣል። በዚህም ደግሞ ወደ ራስ ማጥፋት እንሄዳለን ማለት ነው። እነዚህ እንግዲህ አላስፈላጊ interaction ኦችን ውስጥ ገብተን የምናመጣቸው የራሳችን ችግሮች ናቸው ማለት ነው። በዚህ እንግዲህ ተጠንቅቀን ልንኖር ይገባል ማለት ነው። ከህብረተሰቡ ጋር positive የሆነ acceptance እንዲኖረን እና ራሳችን ደግሞ ተቀባይነት እንዲኖረን እያንዳንዱ የምናደርገውን ግንኙነት በጥንቃቄ ማድረግ ያስፈልገናል ማለት ነው። በኢኮኖሚውም እንደዛው ነው። በኢኮኖሚ ስኬታማ ለመሆን ደግሞ አልመን መንቀሳቀስ አለብን። የምንሰራውን ስራም ደግሞ ማፍቀር አለብን ማለት ነው። የምንሰራው የትኛውንም ስራ ቢሆን ከጅምሩ አልመን በዚህ መንገድ ይሄ ስራ ልወደው የምችል ስራ ነው፣ ወይም ደግሞ ለጊዜው ደግሞ ላልወደውም ብችል ደግሞ የምወደውን ስራ መስራት እስከምችል ድረስ ያንን የማልወደውን ስራ እንደወደው አድርጌ በፍቅር ለመስራት መሞከር አለብኝ፣ የምወደውን ስራ እስከማገኝ ማለት ነው። ስኬታማ ለመሆን ደግሞ አልሞ መንቀሳቀስም በጣም አስፈላጊ ነው። በብዙ መንገድ የብዙ ሀሳቦች interaction በጣም ጠቃሚ ነው። ከሰዎች ጋር dialogue ማድረግ መልካም ነው። ምክንያቱም dialogue ወይም ደግሞ ክርክር በሚደረግበት ሰዓት ብዙ ሀሳቦችን፣ ብዙ ለእኛ ያልተገለጹ ነገሮችንም መማር እንችላለን። ከዛም ተነስተን ደግሞ ለውሳኔዎች ይረዱናል ማለት ነው። በምንሰራው በምናቅደው ስራዎች ላይም ደግሞ የትኛውም challenge ቢገጥመን አንድ ነገር መገንዘብ ያለብን ማንኛውም ህይወት ከፈተና ንጹህ የሆነ ህይወት የለም። ሁሉም ሰው እያንዳንዳችን እንፈተናለን፣ በተለያየ መልኩ እንፈተናለን። አንዱ አንዱ መስመር ሲፈተን ሌላው ደግሞ በሌላ በራሱ መስመር የሚፈተንበት የተለያየ ፈተናዎች አሉ፣ የሰው ልጆች የሚገጥሟቸው ማለት ነው። እነዛም ፈተናዎች ለመወጣት ደግሞ ጥበብ ያስፈልጋል። ምን አይነት ጥበብ? እንግዲህ ያንን ማወቅ አለብን ማለት ነው። የሚገጥሙን ይሄ ነገር አስቀድመን ሊገጥመን ይችላል ብለን መነሳትና ለነዛ ደግሞ ተዘጋጅተን ደግሞ የመፍትሄ ሀሳቦችን ወይም አቅጣጫዎችን አስቀምጠን የእነዛን ችግሮች ቀርፈን አስቀድመን እነዚህን መፍትሄዎች ካስቀመጥን ቀርፈን ለመሄድና ጥሰን እነዛን ፈተናዎች ለማለፍ ይረዳናል፣ ወደ ስኬትም ለመድረስ ይጠቅመናል ማለት ነው። እና የተለያዩ interaction ኖች ሊኖሩ ይችላሉ፣ ወይም የተለያዩ ግንኙነቶች ሊኖሩ ይችላሉ። ከሰው ልጅ ጋር ግጭቶችም ይኖራሉ። ከተለያየ ከአካባቢም ጋር ግጭቶች ይኖራሉ። ያንን ግጭት ግን እንዴት ነው resolve ማድረግ የምንችለው፣ መፍታት የምንችለው የሚለው ላይ ነው ትልቁ ብቃትን የሚጠይቀው ማለት ነው እንጂ መጋጨትም ወይም ደግሞ ጥላቻም ቀላል ነው ያንን መፍጠር። የእነዛ ነገሮች ግን አይጠቅሙም። ዋናው ግን ራስን build ማድረግ የሚቻለው ራስን በ positive ነገር ገንብቶ ያንን positive የምንደርስበትን ኢላማ ወይም ደግሞ ግብ አስቀምጠን ያንን እያየን ብቻ በሚገጥሙን ፈተናዎች ባስቀመጥናቸው የመፍትሄ አቅጣጫዎች እየሄድን ስንጓዝ ነው ስኬታማ ሆነን ልንቀጥል የምንችለው ማለት ነው። እንግዲህ በአብዛኞቻችን የሚገጥመን ችግር ምንድን ነው? ሁልጊዜ ችኩል እንሆናለን። ለምንድን ነው የማስበው ነገር የማይሳካልኝ ወይም የምሰራው ነገር ወደ የማይሳካልኝ የሚል ስሜት ውስጥ እንገባለን። እንደዛ አይነት የችኩል ስሜቶች ደግሞ ሌላ ችግር ውስጥ ይከቱናል። በፍጹም በነገሮች በጀመርናቸው ስራዎች ተስፋ መቁረጥ የለብንም። መጀመሪያ ጽናት ያስፈልጋል ማለት ነው። ጊዜም ያስፈልገናል፣ ለመለወጥም ጊዜም ያስፈልገናል፣ እውቀትም ያስፈልገናል፣ የተለያየም አቅም ያስፈልገናል ማለት ነው። ሁልጊዜ በስሜት ብቻ አንድን ነገር ከፈለግን ያንን በስሜት ልናገኝ አንችልም። ስለዚህ ብርቱ ጥረት እና የራስ ተደጋጋሚ የሆነ በእውቀት መገንባትና በዛ ዘንድ መጓዝ ያስፈልጋል ማለት ነው። እንግዲህ የዩቱብ ቤተሰቦቼ ባቀረብኩት ርዕስ ላይ ያላችሁን comment ወይም ደግሞ የተለያየ ነገር ካለ forward አድርጉልኝ። ምንድነው ስኬት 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 ይባላል። ስኬት እንግዲህ በአብዛኛው እኔ ለምን አልተሳካልኝም? በብዛት ስኬት የሚለው ቃል ምንድን ነው ራሱ ስኬት የሚለውን define ማድረግ አለብን። Properly define ማድረግ አለብን። የምንደርስበት ወይም የምንፈልገው ስኬትስ ምንድን ነው የሚለውን በትክክል ማወቅ አለብን። ያንን ስኬት ደግሞ መድረስ የምንፈልግበትን ስኬት ደግሞ በትክክል አልመን መነሳት አለብን። አልመን ከዛ በኋላ ማቀድ አለብን ማለት ነው። በዛ መሰረት ደግሞ መስራት ያስፈልጋል፣ መጣር ያስፈልጋል ማለት ነው። There is no free gift in nature። በተፈጥሮ ውስጥ ምንም አይነት ነፃ ስጦታ የለም። ነፃ ስጦታ የሚባል ነገር እንግዲህ ያው ለውጥ ለማምጣት በኢኮኖሚም ሆነ በፖለቲካ ወይም በማህበራዊ ዘርፍ ለውጥ ለማምጣት ልፋት ይጠይቃል፣ ጥረት ይጠይቃል፣ ብዙ challenge ኦችን ማለፍ ይጠይቃል። ስለዚህ ለዚህ ደግሞ ብቁ ሆነን መገኘት ያስፈልገናል ማለት ነው። የዩቲዩብ ቤተሰቦቼ ለዛሬ ያቀረብኩት ይሄ ነው። በሉ ሰላም ዋሉ። ቻው ቻው።